Hello፣ ዛሬ ደግሞ የዶሮ አገነጣጠል ነው የማሳያችሁ። ይህን ቪዲዮ repost፣ share እና copy link አድርጉ፣ ለብዙ ይጠቅማል ብዬ አስባለሁ። ወደ አሰራሩ መጀመሪያ ላይ የምናደርገው እግሩን ከሰውነቱ እንለያለን። እንደምታዩት ትይዙትና ወደ ውጭ እንደ ስትገለብጡት አጥንቱ ራሱ ፍልቅቅ ብሎ ይወጣል። ያ ከሆነ በኋላ ላይ በሳለ ቢላ መስመሩን ተከትላችሁ ትሰነጥቁታላችሁ። በላይ በኩልም ትንሽ incision ካደረጋችሁለት በኋላ ስትስቡት ራሱ ተከትሎ ይወጣላችኋል። በሁለቱም በኩል ያንን ካደረጋችሁ በኋላ በሌላ እቃ ላይ ታስቀምጡና ቀጣይ ደግሞ ወደ ክንፉ እንገባለን ማለት ነው። ክንፉም ደግሞ እዚህ ጋር እጥፋቱን ትጠብቁና እዛ ላይ ሰንጠቅ ታደርጉታላችሁ። እዛው ጥፋቱ ላይ ወደታች ስታደርጉት ራሱ ቁርጥ ይልላችኋል። መስመሩን ብቻ ማግኘት ነው የእናንተ ዋናው ነገር። ከዛ በኋላ ክንፋችን ይሄንን ይመስላል። ከዛ በመቀጠል ደግሞ ብዙ ሰው የሚቸገረው መላላጫ ነው የማሳያችሁ። መላላጫ እዚህ ትከሻው ጋር ስትነኩት እንደ አጥንቱ ገባ ያለ ነገር ታገኛላችሁ። ከዛ እሱ ቦታ ላይ ትሄዱና ሰንጠቅ ታደርጉታላችሁ። ጅማቱ ከዚህ ከፈረሰኛው ጋር እንዲለያዩ ነው የምትፈልጉት። ከዛ በቢላ ትንሽ ወደታች ማድረግ አለባችሁ፣ ጅማቶቹ እንዳለ እንዲለቁ። ያ ከለቀቀ በኋላ ሳብ ስታደርጉት ራሱን ተከትሎ ይላጣል ማለት ነው። ለዛ ነው መላላጫ የሚሉት መሰለኝ። በሁለቱም በኩል ይህንን ካደረጋችሁ በኋላ ቀጥሎ ደግሞ ወደ ፈረሰኛው ነው የምንገባው። ፈረሰኛው በጀርባው በኩል ምልክት አለው። ስትነኩት እጅ ላይ ያስታውቃል። ሾል ያለ ነገር አለው። ቢላችሁን 45 ዲግሪ ታደርጉና በስር በኩል ስታንሸራትቱት ራሱ ተከትሎ ይሄዳል ማለት ነው። ቢላው ነው የሚመራችሁ። ከዛ በኋላ እጃችሁን በዛች ክፍተት ታስገቡና ጉሮሮውንና ፈረሰኛውን ይዛችሁ ወደ ጎን ስትስቡት፣ በተቃራኒ አቅጣጫ ስትስቡት ራሱ ይገነጠላል። So ፈረሰኛችን ከሌላው body ተለየልን ማለት ነው። እሱንም ደግሞ ወደ ጎን እናስቀምጥና ቀጣይ ደግሞ መቋደሻውን ነው የምናወጣው። የመቋደሻ ትርጉም ብዙም አይገባኝም፣ ማለት የሚጣፍጥ ነገር አይደለም። ለምንድነው የምትቋደሱት? አትቋደሱት። ከዛ እሱን ካወጣችሁ በኋላ ደግሞ ቀጣይ ውስጡ ያለውን ቆሻሻውን እንዳለ የሆድ እቃውን ታወጣላችሁ። አንዳንድ ጊዜ ጉበቱም ጠብሶ ይበላሉ ሰዓት ላይ፣ እኔ ግን አልጠቀመውም። ሌላ መጠንቀቅ ያለባችሁ ጉበቱ ጋር ሐሞት ስላለ በምታወጡ ሰዓት ሐሞቱ እንዳይፈስባችሁ ተጠንቀቁ። ምክንያቱም በጣም ይመራል፣ ስጋውንም ሊያመርባችሁ ይችላል። ከዛ ይሄ ጀርባውን በዚህ ቆርጠን እንለየዋለን። መጨረሻ ላይ ደግሞ ሌሎቹ እንዴት እንደሚቆራረጡ አሳያችኋለሁ። ይህንን rib cage ኡን አልፈልገውም፣ ቆሻሻ ነው፣ እንጥለዋለን። አንዳንድ ሰዎች ያስገባሉ፣ አንዳንድ ክፍለ ሀገራት ላይ የሚገባል። እኔ ግን ስለማልጠቀመው ጥየዋለሁ። ከዛ መጀመሪያ ላይ እኔ off camera ጽድት አድርጌ አጥቤዋለሁ፣ ደሙ እንዲወጣ እንዳይዘጋብኝ ቲክቶክ ብዬ አላስገባሁትም። በመቀጠል የምናደርገው መቋደሻ ውስጥ ያለውን ቆሻሻ ማውጣት ነው። እኔ ወርቅ አገኛለሁ ብዬ ያገኘሁት የታኘከ በቆሎ ነበር። ብቻ አራግፌ ያወጣሁት ያን ቆሻሻውን ብጥለው ደስ ይለኝ ነበር እውነት ለመናገር ሙሉን። ከዛ በደንብ አድርጋችሁ በጣም ብዙ ጊዜ ልፋጩን ምኑን ማጽዳት አለባችሁ። ከዛ በኋላ ደሙ እንዳለ ሲወጣላችሁ፣ ይሄ ላዩ ላይ የተለጣጠፈው ደም ሲወጣ እንዴት እንደሚቆራረጥ ደግሞ ላሳያችሁ። ጀርባውን የመካከለኛው የምታዩትን እናስወጣትና እንጥላታለን። ጉሮሮውን ደግሞ በላባ ወይም ደግሞ በረጅም እንጨት እናወጣዋለን ውስጡን ማለት ነው። ከዛ ደግሞ ፈረሰኛውን እዚህ ጋር እንደምታዩት እናነሳለታለን። ታፋውንና እግሩን እንፍቃለን። ክንፉን ደግሞ ጠርዙ ላይ ያለውን ቆዳውን እናነሳለን። እችኛዋን ደግሞ ልጠን እናነሳትና የውስጠኛውን ደግሞ ካጠብን በኋላ በቢላ ፍቀን እናነሳዋለን። እንደ አጋጣሚ ሆኖ እሱን part አልቀረጽኩትም፣ ግን ያችኛዋ ከውስጥ ያለችውም ደግሞ ሸካሯ መነሳት አለባት። እዚህ ጋር ፈረሰኛውን መስመሩን ተከትላችሁ ራሱ ይሄ ስስት ያለው አለ አይደለ? ሰንጥቃችሁት እንዲህ በቀላል ነው በእጃችሁ ስብር ይልላችኋል። በእጃችሁ ልጣችሁ ማውጣት ነው። ይሄንን ይመስላል ፈረሰኛው። ቀጥሎ ደግሞ ጉሮሮውን ደግሞ እኔ ላባ ስላልነበረኝ በ skewer ወይም ደግሞ ረጅሙ ስቴኪን የተጠቀምኩት። በአንዱ side አስገብታችሁ በሌላው በኩል ስታስወጡት ውስጥ ያለውን ቆሻሻ እንዳለ ይዞላችሁ ይወጣል። በደንብ መጽዳት አለበት ጉሮሮ ራሱ፣ ምክንያቱም መረቅ ምን በጣም በውስጡ ስለሚይዝ imagine ሳይጸዳ ያንን ስትበሉት። ይኸው ቆሻሻው እንዳለ ጽድት እስኪል ድረስ በጣም እየደጋገማችሁ ይህንን process ማስቀጠል አለባችሁ። ከዛ በኋላ ላይ እኔ አንገቱ ጋር ያለውን ስብ በዚህ በስቴኪኑ በሹሉ side ብድግ አድርጌ አንስቼዋለሁ። ከዛ ቀጣዩ ደግሞ ወደ ጀርባው ነው። ጀርባው ላይ እችን ጭራውን መተን እንጥላትና ከዛ በኋላ የመሀለኛውን ደግሞ እንደምታዩት በእጃችሁ እንዲቃ ስታደርጉት ስብር ይላል፣ ስስ ነው። የዳርኛው ግን ትንሽ ስለሚያስቸግር በቢላ ብትመቱት አሪፍ ነው። ይሄኛውን እንጥለዋለን ማለት ነው። ከዛ እንግዲህ ዶሯችን ይህንን መስሏል። የቀረው ምንድነው? መፋቅ። በደንብ አድርገን ልፋጩ እንዲወጣልን እጃችን ላይ አድርገን እንፍቀዋለን። ቢላ እንዳይቆርጣችሁ ተጠንቀቁ። ሌላ ደግሞ መክተፊያ ያደርጋችሁ መፋቅ ትችላላችሁ። የሚመቸኝ እንደዚህ ስለሆነ ነው። ከዛ ውሃ እያደረጋችሁ ቾፍ ቾፍ እያደረጋችሁ በደንብ ታጥቡታላችሁ። መጀመሪያ በውሃ ጽድት ማለት አለበት፣ ሎሚ ምንም ከማድረጋችሁ በፊት በደንብ አጥባችሁት ንጹህ ውሃ ሲወጣላችሁ አጥንቱን መሰባበር ትጀምራላችሁ። ይሄ ታፋውንና እግሩን እንለያለን። ራሱ ስጋውን አስተውላችሁ ብታዩት መስመር አለው የራሱ፣ እጥፋትም አለው። እጥፋቱ ላይ ትሄዱና ተሰነጥቁታላችሁ። እዚህ ጋር እንደምታዩት ማለት ነው ይታያችኋል፣ የቱ ጋር መገጣጠሚያው የቱ ጋር እንደሆነ። ያቺን ክፍተት ተከትላችሁ ስትቆርጡት በአንዴ ቁርጥ ይላል። መከትከት ምን አይፈልግም። ታፋውና እግሩን በሁለቱም በኩል ያለውን እንደዚህ ከለየን በኋላ ቀጣይ ደግሞ ወደ እንትኑ ነው የምንገባው፣ እግሩን ወደ መስበር እና ይሄ ጠርዝ ጠርዙ ላይ ያሉትን አጥንቶች መተን እናስወጣለን። ለምን? አንድ ውስጡ ያለው ደም እንዲወጣ፣ ሁለት ደግሞ በምንሰራበት ሰዓት መረቅ ውስጥ ድረስ እንዲገባ። ጠርዙን ከሰበርን በኋላ ደግሞ የነዚህን ደግሞ አመገጣጠሚያ ላይ ያለውን cartilage part ኡን እና ትንሽዬ አጥንቱን ነው የምናነሳው። ሙሉን አናነሳውም። ሙሉን ካነሳነው በሚበስል ሰዓት ስጋው ከአጥንቱ ሊሾልክብን ስለሚችል ጠርዝ ጠርዙን ብቻ እንደምታዩት መታ አድርገን ነው የምናወጣው። በታች በኩል ያለውን ግን ሙሉን ስብር አድርገን እናወጣዋለን። እሱ በአንድ side ይደግፍልናል ማለት ነው። ከዛ ቀጥሎ ደግሞ መላላጫው ላይ ያለውንም ጠርዙን አጥንት እንዳሁኑ እንደመታ ነው አድርገን ምትት እያደረግን እናወጣዋለን። ከዛ ጉሮሮን ደግሞ በምንፈልገው size እንቆራረጠዋለን። ብዙ ትላልቅ ባይሆን ይመከራል። ከዛ እሱን ወደ ጎን ካደረግን በኋላ ድጋሚ አጠባ ውስጥ እንገባለን። ንጹህ ውሃ እስኪወጣው ድረስ ካጠበን በኋላ ሎሚ እናደርጋለን። ሎሚውን ከሰነጠቅንና ከጨመቅን በኋላ በራሱ በሎሚው ስጋዎቹን እያነሳን እሽት አድርገን እናጥበዋለን። አንዳንድ ጊዜ ጠላም ጠጅም ሽንኩርትም ይደረጋል። ሽታው እንዲጠፋ ጥሩ ነው። እኔ ግን በሰዓቱ ያለኝ ሎሚና ጨው ብቻ ስለነበር ሎሚና ጨው ነው ያደረኩበት። በሎሚ እየደጋገማችሁ ቾፍ ቾፍ እያደረጋችሁ ታጥቡታላችሁ። እንግዲህ ሙሉን ሳጥብ ባስገባው ቪዲዮ ብዙ ሰዓት ስለሚሆን አንዳንድ ጊዜ ሳደርገው ነው ያሳየኋችሁ። ለእናንተ ግን በጣም ብዙ ጊዜ ማጠብ አለባችሁ። ማለት ቁጥር የለውም። በጣም ብዙ ጊዜ እንደምታዩት ቆሻሻው ይወጣል። በዘፈዘፋችሁት ቁጥር፣ ቾፍ ቾፍ እያደረጋችሁ ባጠባችሁት ቁጥር ቆሻሻ ይወጣል። ሎሚውን እየቀየራችሁ እቃችሁን እያጠባችሁ ከስር ከስር ታጸዱትና እንደዚህ ንጹህ ሲሆንላችሁ ድጋሚ ጨውና ሎሚ አድርጋችሁ ትዘፈዝፉታላችሁ። እንደምትገዙት ዶሮ የምታስቀምጡት ሰዓት ይወሰናል። የወላይታ፣ የሀበሻ፣ የፈረንጅ ሲሆን የስጋቸው አይነት ልስላሴው ስለሚለያይ ጨውና ሎሚው አንድ ላይ ሲሆን በጣም ሊበላባችሁና ሊሳሳ ይችላል። ስለዚህ እሱን በመሀል በመሀል እያያችሁት፣ እንደምታዩት መቋደሻው ልጬዋለሁ። ቪዲዮ ላይ አላስገባሁትም ቅድም እንዳልኳችሁ። ዶሮ መስራት የማይችል ሰው ካለ ወይም ደግሞ እናንተ ካልቻላችሁ ይህን ቪዲዮ save አድርጉት፣ ለምትፈልጉት ሰውም share አድርጉት ባካችሁ፣ ለብዙ ሰው ይጠቅማል ብዬ ስለማስብ share፣ copy link አድርጉ። ይህንን ይመስላል። ከታጠበ በኋላ ጽድት ብሏል። እንደምታዩት ሽታው አይደለም ዶሮ ዶሮ ሎሚ ሎሚ ራሱ ማለት የለበትም፣ ውሃ ውሃ ነው ማለት ያለበት። ከ12ቱ ብልት ውስጥ አንድ የጎደለ አለ። ምን እንደሆነ comment ላይ ቀድሞ ለጻፈልኝ ሰው ሽልማት ይኖረኛል። መልካም አዲስ ዓመት። I love you guys, thank you, bye.